ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበል። ውድ ኢትዮጵያውያኖች እንደምን ቆያችሁኝ? ዛሬ ይዤላችሁ የመጣሁት እዚህ ጋ አንድ ርዕስ አለኝ ማለት ነው፣ ለሁላችሁም ይጠቅማል የሚል የስኳር ድንች ጥቅም ማለት ነው። ለምታውቁት ታውቁታላችሁ፣ አንዳንድ ለማታውቁ ሰዎች ይጠቅማችኋል ብዬ ያሰብኩትን ነው ማለት ነው። እና ስኳር ድንች ብዙ ጊዜ በማንኛውም ቦታ የምናገኘው በጣም ትልቅ ጥቅም ያለው በርካሽ በትንሽ ዋጋ የሚሸጥ ማለት ነው። ነገር ግን ጥቅሞቹ በጣም ትልቅ ጥቅም ያላቸው በቅናሽ ዋጋ የምታገኙት ስኳር ድንች ጥቅም ማለት ነው። የልብ ድካም ተጋላጭ እንዳትሆኑ በጣም ይጠቅማችኋል ማለት ነው። አንድ ሰው ስኳር ድንች በመመገቡ የልብ ድካም ተጋላጭ እንዳይሆን ይረዳዋል። እንዲሁም ኃይልና ሙቀትን ይሰጣል ማለት ነው። ስኳር ድንች በተለይ በብርድ ሰዓት ላይ ኃይልና ሙቀትን የመስጠት power አለው። ለቆዳ ውበታችን ለመጠበቅ በጣም ይረዳናል ማለት ነው። የቆዳ ውበታችንን skin ኣችን የሚያምር ያማረ እንዲሆን ይረዳናል ማለት ነው። ስኳር ድንች መመገብ ትልቅ ጥቅም አለው ለሰውነታችን፣ በአጠቃላይ ለ skin ኣችን በጣም ትልቅ ተስማሚ ነው ማለት ነው። እና ለአጥንት ጤንነት በጣም ይጠቅማል። የቫይታሚን ዲ፣ ቫይታሚን ሲ ይሰጣል ማለት ነው። ለአጥንታችን ጤንነት ይጠቅመናል። ለአጥንታችን ጠንካራ እንዲሆን ያደርጋል ማለት ነው። ለአጥንታችን ጤንነት በአጠቃላይ ስኳር ድንች መመገብ ለአጥንታችን ትልቅ ጤንነት ይጠቅማል ማለት ነው። ለአጥንታችን ጤንነት ይሰጠናል። ስለዚህ በጣም ትልቅ ትልቅ ጥቅም አለው ማለት ነው። ሌላው ምንድነው? በሽታ ለመከላከል የበሽታ የመከላከል power አለው። በሽታን ለመከላከል ትልቅ ጥቅም አለው ማለት ነው። ስኳር ድንች መመገብ ትልቅ ጥቅም አለው ማለት ነው። ድብርትን፣ ጭንቀትን ያስወግዳል። ለምሳሌ ድብርት፣ ጭንቀት ምናምን ነገር የሆነ በውስጣችሁ ካለ ስኳር ድንች ስትመገቡ ይሄንን ድብርት ያጠፋላችኋል ማለት ነው፣ ወይም ይቀንሳል፣ ያነቃቃል። ድብርት፣ ጭንቀት ምናምን ካለባችሁ የማነቃቃት እንትን አለው ማለት ነው። Like ብዙ ጊዜ አንድ ሰው ሲደብረው እንትን ሲለው ቡና ጠጡ ምናምን የሆነ እንደዛላ፣ ይሄም ስኳር ድንችም የማነቃቃት ባህሪ አለው ማለት ነው። የልብ ምትን ለመቆጣጠርም ይረዳል። የልባችንን ምት ለመቆጣጠር ይረዳናል ማለት ነው። ሌላው ለሰውነት እብጠት ለመቀነስ፣ የሰውነት እብጠትን ለመቀነስ ትልቅ ጥቅም አለው ማለት ነው። ሰውነታችሁ ላይ የሆነ እብጠት ካለ ስኳር ድንች ብትመገቡ እብጠቱን እንዲቀንስ ያደርጋል ማለት ነው። በደም ውስጥ የሚገኝ የስኳር እንትን መጠንን ይቀንሳል ማለት ነው። በደማችሁ ውስጥ የሚገኘውን የስኳር መጠን ማለት በደማችን ውስጥ የሚገኘውን የስኳር መጠን እንዳይጨምር ያደርግልናል ማለት ነው። እንግዲህ ስኳር ድንች ውስጥ ጣፋጭ ስለሆነ እንዴት ምናምን እንደዚህ ሊያደርግ ይችላል የሚለው ነገር ጥያቄ ሊሆን ይችላል። ግን ጣፋጭ ቢሆንም እንደሌላው እንደዚህ እንደ ስኳር ምናምን እንደዚህ እንትኖች ነገር አይደለም ማለት። አንዳንድ ጊዜ አሁን ማንጎ በጣም ጣፋጭ ነው። ግን ጣፋጭ ነው ማለት ጣፋጭ ነገሮች ብዙ ነገሮች ይጎዳሉ ምናምን ይባላል። ግን ማንጎ ትልቅ ጥቅም ነው ያለው፣ በውስጡ ትንሽ ጣፋጭ ነው ያለው ማለት ነው። ስትበሉት ጣፋጭ ቢሆንም ምንም እንትን normal ነው ማለት ነው። ልክ ስኳር ድንችም እንደዛ የደም ውስጥ የሚገኝ የስኳር መጠን እንዳይጨምር ያደርጋል ማለት ነው። እና በጣም ቆንጆ ነው። በጣም ብዙ ጥቅሞች አሉት። የካንሰር ህመም ለመቆጣጠር፣ ለአመጋገብ ምቹ ነው። በዛ ላይ ስትመገቡት በጣም ደስ የሚል ጣፋጭ ነው እና ብዙ ጥቅሞች አሉት። የተወሰኑት ናቸው ማለት ነው እነዚህ። በጣም በጣም ብዙ ጥቅሞች አሉት። እና ሀሳብ አስተያየት ካላችሁ፣ አሁን በሰጠሁት ውስጥ ሀሳብ አስተያየት ካላችሁ comment ላይ ሀሳባችሁን ግለጹ። በ comment ሀሳብ አስተያየታችሁን አስቀምጡ። እናመሰግናለን። የተለየ ሀሳብ አስተያየት ያላችሁ አስተያየታችሁን መስጠት ትችላላችሁ ማለት ነው። የተለያየ አስተያየት ካላችሁ። እናመሰግናለን ስለነበረን ቆይታ። በቀጣይ እስከምንገናኝ መልካም ቆይታ ይሁንላችሁ። ሰላማችሁ ብዝት ይበል። በቀጣይ ዙር እስከምንገናኝ ሰላም ሁኑ። እናመሰግናለን በጣም። ቻው ቻው።